አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? ውድ ሀገሬ ልጆች በያላችሁበት ያለ ሰላም እዝነት አይለያችሁ። የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 7 ላይ አቁመን ነበር። ኢንሻአላህ ቀጣይ ክፍል 8። ከዚያም ሙሳ ሀገር ሰላም ብሎ አላህ የሰጠውን ኪታብ ይዞ ሲከንፍ ወደ ህዝቡ ሲደርስ ያልጠበቀው ነገር ተመለከተ። ህዝቡ የሆነ ጥጃ ነገር ቀርጸው ይህ አላህ ነው በማለት እያመለኩ ተመለከታቸው። ሙሳም ቁጣው ድንበር አለፈ። በእጁ የያዘውን ኪታብ በንዴት ወረወረው። ተንደርድሮ የወንድሙን ጺም እየጎተተ ህዝቡ እንዲህ ያለ ጥመት ውስጥ ገብተው ሲጨማለቁ አንተ ምን እየሰራህ ነውን? አለው። ሀሩንም የእናቴ ልጅ ሆይ መጀመሪያ ጺሜን ልቀቅ፣ እኔ ዝም ልላቸው የቻልኩት መጀመሪያ ተው ስላቸው ግማሹ ትቶ ግማሹ እምቢ አለ። እኔም ህዝቡ ለሁለት እንዳይከፈል ሰግቼ አንተ እስክትመጣ ድረስ ዝም አልኳቸው አለው። ሙሳም ሀሩንን እዛው ትቶት ጥጃውን ወደ ቀረጸው ሰውዬ ሳምሪ ጋር በመሄድ ምን አስበህ ነውን? እንዴት ልትሰራ የቻልከው? አለው። ሳሚሪ ያላዩትን ነገር የጅብሪል ባዝራ ፈረስ የረገጠችው መለምለሙን አየሁ። ከመልእክተኛው ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገንኩ፣ በቅርጹ ላይ ጣልኳ። እንደዚሁም ነፍሴ ሸለመችልኝ አለው። ከላይ ሳሚሪ ያለው ምንም አልገባችሁንም? ኑ ላስረዳችሁ። ምን መሰላችሁ? ጅብሪል ፊርዓውንን አሰቃይቶ ከባህር ውስጥ ሲወጣ የፈረሱ ኮቴ የረገጠችበትን አፈር ይህ ሰውዬ ዘግኖ ይዞ ነበረ። ከዚያም ሙሳ ጌታው ሊገናኝ ሲሄድ የሳሚሪ ሳሚራዊ ከግብጽ የዘረፉትን ጌጣጌጥ አቀለጠና የጥጃ ቅርጽ ሰራበት። ከዚያም የጅብሪል ፈረስ ከረገጠችበት ቦታ የዘገነውን አፈር ደፋበት። ያን ጊዜ ከወርቅ የሰራት የጥጃ ቅርጽ እንደ ጥጃ መጮህ ጀመረች። በመጨረሻም ይህ እኮ ጌታችሁ ነው፣ ሙሳ ረስቶት ሂዶ ነው አላቸውና እስራኤላውያን ጥጃዋን ለ40 ቀናት ተገዟት። ሙሳም ለሳሚሪ ሂድ፣ ላንተም በሕይወትህ ላየኸው ሰው ሁሉ መነካካት የለም ማለት አላህ ለአንተም ፈጽሞ የማትጥሰው አላህ የማይጥሰው የማይቀር ቀጠሮ አለህ። ወደዛም በእርሱ ላይ ተጓዥ ሆነህ ወደ ቆየህበት አምላክህ ተመልከት ብሎ ረገመው። እስራኤላውያን በፈጸሙት ወንጀል የተነሳ በኪታቡ ተወርዶላቸው ከነበረው አንድ ሰባተኛው መጽሐፉ ተሰረዘ። እስራኤላውያን ምንም ያህል ቢጸጸቱም አላህ ጸጸታቸውን መቀበል እምቢ በማለት ጥጃዋን ያመለኩትን ወገኖች እርስ በርስ እንዲገዳደሉ አዘዛቸው። በዚያም መሀል የሞተው ሸሂድ እንደሚሆንም ነገራቸው። ጥጃዋን በማምለካቸው የተጸጸቱትም እስራኤላውያን ለጥፋታቸው መካካሻ እርስ በርስ መጨፋጨፍ ጀመሩ። በዚያ መሀል 70,000 የሚያህሉ እስራኤላውያን ሞቱ። ይህን ሲመለከቱ ሙሳና ሀሩን አላህን አጥብቀው መማፀን ጀመሩ። አላህ ይቅርታውን አወረደላቸው፣ ግድያውን አስቆመላቸው። ከዚያም እስራኤላውያን ሙሳ የአላህ ድምፅ አሰማን እያሉ ማስቸገር ሲጀምሩ ሙሳም ከእስራኤላውያን 70 እሙን ሰዎች መርጦ እንዲጾሙ ካዘዛቸው በኋላ እዛ ጡር ተራራ ላይ ይዟቸው ወጣ። እነሱም በል አሁኑኑ የአላህን ድምፅ አሰማን አሉት። ሙሳም እሺ ብሎ ወደ ተራራው ጫፍ ይዟቸው ወጣና ልክ ተራራዋን ሲደርሱ የሆነ ዳመና ነገር መጣ። እዚያ ደመና ውስጥ ሙሳም ገብቶ ኑ አላቸውና አስገባቸው። በውስጡም ሲገቡ እርስ በርስ መታየት እንኳን ተሳናቸው። ዳመናውን ውስጥ እንደገቡ ስጁድ አደረገው ሳለ ሙሳና አላህ ሲነጋገሩ ሰሙ። ሙሳም ከጌታው ጋር ያለውን ንግግር ከጨረሰ በኋላ ዳመናው ተገፈፈ። ያን ጊዜ በል ድምፁን ሰምተናል፣ እንድናምንህ ከፈለክ ራሱን አሳየን አሉት። እንዲህ ሲሉ መቅስፈት ወረደባቸውና ሁሉም በመቅስፈቱ ሞቱ። ሙሳም በጣም ተጨነቀ። እጁን ዘርግቶም ጌታዬ ሆይ፣ ከህዝቤ መካከል የተከበሩትን ነው መርጬ የመጣሁት። አሁን ሞቱ ብል ማን እኔን ያምናል? ስለዚህ እባክህ አስነሳቸው በማለት አላህን ሲማጸን ሰዎቹ ሩሃቸው ተመለሰላቸው። ብድግ ብለው ሙሳ ሆይ፣ አንተ አላህን ጠይቀህ ምንም አይከለክልህም። ስለዚህ እባክህ እስኪ ሁላችንም አላህ ነቢይ እንዲያደርገን ዱዓ አድርግልን አሉት። ሙሳም ዱዓ ሲያደርግ አብረውት የነበሩት በአጠቃላይ አንቢያ ሆኑ። ከዚያም ሙሳ ከጡር ተራራ ላይ ተውራትም መጽሐፉን ይዞ ወደ እስራኤላውያን በመመለስ ስለ መጽሐፉ ማስተማር ሲጀምር ይህ መጽሐፍ የሚለው ነገር ሁሉ ይከብዳል፣ በዛ ላይ ሁሉንም ነገር ሐራም ይላል፣ አንቀበልህም አሉት። የእስራኤላውያንን ጥመት አላህ ሲመለከት ጅብሪልን አዘዘውና በአቅራቢያቸው የሚገኘውን ትልቅ ተራራ ከስሩ ነቅሎ ወደ ሰማይ ከፍ በማድረግ እስራኤላውያን ላይ አንጠለጠለባቸው። ልክ ተራራው በላያቸው የሚወድቅ ይመስላል። ከበስተኋላቸው ደግሞ አስፈሪ የባህር ማዕበል መጣ። ከበስተፊታቸው ደግሞ የነበልባል እሳት መጥቶ ድቅን አለባቸው። ይህን ጊዜ ሙሳ የእስራኤል ልጆች ሆይ፣ ይህ የመጣላችሁን ተውራት መጽሐፍ የማትቀበሉ ከሆናችሁ ከላያችሁ በኩል ያለው ተራራ አላህ ይጥልባችኋል፣ ከበስተፊታችሁ ባለውም እሳት ያቃጥላችኋል፣ ከበስተኋላችሁ ያለው ማዕበል ያጥለቀልቃችኋል በማለት አስገደዳቸው። ይቀጥላል ክፍል 9 በቀጣይ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለሌሎችም share አድርጉላቸው። በቀጣይ እስከምንገናኝ በያላችሁበት አላህ ይጠብቃችሁ ይጠብቀን። በሰማነው ነገር የምንጠቀም አላህ ያድርገን። አስተያየት ካላችሁ የሚስተካከል ነገር comment ስር አስቀምጡልኝ ማለት ነው፣ እቀበላለሁኝ። እስከዛው ድረስ ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሌላም ነቢያት ታሪክ እንዲቀርብ ከፈለጋችሁ ታሳውቁኛላችሁ ማለት ነው። ለማቅረብ ዝግጁ ነኝ ኢንሻአላህ በቻልኩት መጠን።